በጉብኝቱም ተቋሙ ስራውን በአግባቡ ለማከናወን የሚያስችል ምቹ የስራ ቦታ የሌለው መሆኑን ቋሚ ኮሚቴው ተመልክቷል። የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ተቋሙ በተለያዩ አስቸጋሪ ሁኔታዎች ውስጥ ሆኖ ኃላፊነትን ለመወጣት ከፍተኛ ጥረት በማድረግ ላይ መሆኑን ለቋሚ ኮሚቴው አስረድተዋል። ለሰራተኞች ቢሮ ምቹ ካለመሆኑ በተጨማሪም የቢሮ እጥረት በመኖሩ በአንድ ክፍል ውስጥ ከ30 በላይ ሰራተኞች በተጨናነቀ ሁኔታ ለመስራት መገደዳቸውን ገልጸዋል። የትምህርትና ስልጠና ባለስልጣን ከፍተኛ ሀገራዊ ኃላፊነት ተጥሎበት የሚሰራ ተቋም ቢሆንም ሰፊውን ሴክተር በበቂ ሁኔታ መፈጸም የሚችል የሰው ኃይል አደረጃጀት ያለመኖሩንም ዋና ዳይሬክተሩ አስረድተዋል። ህገወጥ የትምህርት ማስረጃና ህገወጥ ተቋማት በየቦታው እየተበራከተ በመሆኑ ችግሩን ለማስተካከል ቀደም ሲል ከቋሚ ኮሚቴው ጋር መምከራቸውን አስታውሰዋል።
ምቹ ባልሆኑ የቢሮ አደረጃጀቶችና ተጣበን እስከ 36 ሰው አንድ ቢሮ ውስጥ ነው ቁጭ ብሎ የሚሰራበት መሆኑን አይተዋል። የአደረጃጀቱም ደግሞ ይሄንን ሰፊ የሆነ ሴክተር ለመሸከም በሚችል የሰው ኃይል እንዳልተደራጀ አይተዋል። ስለዚህ ይሄንን በግልጽ ቋንቋ ያስቀመጥንበት ነው። በተቃራኒው ደግሞ ህገወጥነትና ወንጀል የተስፋፋበት ሴክተር መሆኑንም ታይቷል። ህገወጥ የትምህርት ማስረጃዎች፣ ህገወጥ ተቋማት በየቦታው የሚፈለፈሉበት፣ የተለያዩ ህገወጥ የሆኑ ዲግሪዎች የተረጩበት መሆኑንም ያዩበት ነው። ስለዚህ ይሄንን እንዴት አድርገን ወደ ስርዓት እናስገባው የሚለውን ከቋሚ ኮሚቴ ጋር ውይይት አድርገን እነሱም assignment የወሰዱበት ነው።
በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በርካታ የግል የትምህርት ተቋማት ሐሰተኛ የትምህርት ማስረጃ የሚታደልባቸው እየሆነ መጥተዋል ብለዋል።
ባለን ሪፖርት፣ ባለን መረጃ እናንተም እንደምታቀርቡት የሐሰት ማስረጃ ለአመራር ጭምር የሚታደልበት ተቋማት እየሆኑ መጥተዋል። የግል ከፍተኛ ትምህርት ተቋማት ይሄ መቀጠል የለበትም ማለት ነው። ስለዚህ ትምህርት ለሀገር ግንባታ መሰረት መሆኑን አውቀን እያንዳንዳችን አብረን መስራት አለብን። ለውጥ መምጣት ያለበት ዘርፍ አንዱ ይሄ ነው። እናውቃለን፣ ለሀገር ጥቅም አለው። ነገር ግን ደግሞ ብቃት ያላቸው መስፈርቱን ያሟሉት ብቻ በገበያ ውስጥ እንዲቆዩ በማድረግ ዜጎቻችንም ካላስፈላጊ ብዝበዛ እንዲድኑ ማድረግ በዚህ ተቋም ላይ ነው ኃላፊነቱ ያለው ማለት ነው።
ከሚመለከታቸው አካላት ተገቢ ፍቃድ ሳይሰጣቸው የሚሰሩ ተቋማት እርምጃ ሊወሰድባቸውና በሕግ ሊጠየቁ እንደሚገባም ገልጿል።
መጀመሪያ ኃላፊነት ወስዶ እውቅና ሳይሰጠው ኮሌጅ የከፈተ፣ ተቋም የከፈተና ተማሪዎችን ያስመረቀ ተጠያቂ መሆን አለበት። ይሄንን ተጠናክሮ ተቋሙ ተጠያቂነትን የማስፈን እርምጃን የመውሰድና የማጥራት ስራውን መስራት አለበት። ነገር ግን ደግሞ ያለውን ውስንነት አይተናል። አሁን በዝርዝር በቀረቡልን ተግዳሮቶች በትምህርት ሚኒስቴር በኩል መስተካከል ያለባቸው፣ መስጠት ያለባቸውን ድጋፎች ለይተን ከነሱ ጋር የምንነጋገርና መፍትሄ የምንሰጥ ይሆናል።
የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አይረዲን ተዘራ የትምህርት ጥራትን ከማረጋገጥ አንጻር እንደ ሀገር ተቋም ትልቅ ተልዕኮ የተሰጠው በመሆኑ የሁሉም ድጋፍና እገዛ ይጠበቅበታል ብለዋል።
በሁሉም ዘርፍ ላይ ያመረትናቸው ሰዎች ምናልባት አሁን ላደረግን እያለን ላለነው ሀገራዊ ቀውስ የራሱን አበርክቶ አለው ብሎ እንድንጠይቅ እያደረገን ያለውና በቀላል ትርጉም በአንድ ተቋም ብቻ ሳይሆን እንደ አንድ ኢትዮጵያ ትልቅ mission ያለው ተቋም ነውና እዚህ የ4 ዓመት ውጤት አይደለም። ባለፈው 20 ዓመታት ውስጥ የተፈጠሩ የተንከባለሉ backlog ያደረጉ ችግሮች ናቸው። ስለዚህ በዛ ልክ ያልሰፋ አድርጎ አይቶ መጪው ጊዜ ለማስተካከል በእኛ በኩል የሚጠበቀው እናደርጋለን። በእናንተ በኩል ያለውን commitment ግን አድንቀን ነው የምናልፈው። በጣም working environment አይደለም፣ ለመስራት በጣም አስቸጋሪ ቦታ ነው ያለው። የሰው ኃይሉም በጣም አነስተኛ ነው። ምናልባት ከሰው ኃይሉ በላይ የተሰለፈው ሰው ይበልጣል። በተለያየ ጊዜ እናያለን። ስለዚህ ከዚህ አኳያ መስራት ካለብን እንደዚህ አይነት ቦታዎች ላይ መስራት አለብን ማለት ነው።
በባለስልጣኑ ቅጥር ግቢ ውስጥ የሚገኘው የሂሳብና ሳይንስ ትምህርቶች ማሻሻያ ማዕከል በርካታ ቢሮዎች ከ10 ዓመታት በላይ ተዘግተው መቆየታቸው ተገቢ አለመሆኑን ቋሚ ኮሚቴው አስገንዝቧል።